አይደል? ስሪ ከሆነ እየወደቀ እየተነሳ መላ ሌሊቱንም ማለቱንም እየጾመ እየጸለየ የልጁ ነፍስ ያስምር፣ ሌላ የለውም። ስለዚህ ከገንዘብ ጋር እንዴ ይሄን ያህል ገንዘብ ላኪ ካለ እንዲያውም በቃሽ ለእህቴ ልኬላታለሁ፣ እህቴ ለነዳያን መጽውታልኛለች፣ አለቀ። በእኔ በኩል በገሌ በኩል የሚል ከሆነ ትክክል አይደለም። ቤተክርስቲያን አሰራለሁ የሚል ከሆነ ደግሞ እሱም ቢሆን አስቦበት ታቅዶበት ያልሆነ ቤተክርስቲያን አትስሩ አንልም፣ ግን በእቅድ ይሁን፣ በእቅድ ይሁን። አብዛኛው ሰው በቃ ለሆነ ወይ መጽሐፍ ግዙ ይላል፣ ወይ እንዲህ ሁኑ ይላል፣ ወይ ዜና ግዙ ይላል። ሳይደርስ የማታውቁትን ነገር ስለዚህ አላስፈላጊ የሆኑ ነገሮች እንዲህ አይነት ስንኩል የሆኑ ሰውን አሰናክለው የሚያስቀሩ ሀሳቦች አሉ። ስለዚህ አብዛኛው እህቶቻችን እኛ እኮ በቃ ከአሕዛብ ጋር እየኖርን ምናልባት ኃጢአታችን እንኳን ቢሰር እያሉ እየወሩ የደከሙበት ያለ ገንዘብ ቀሩ። በቃ ደግሞ እኮ አቅረውታል። ቄስ ነው የሚለውን ቄስ ያልሆነውን አካል ባለ ህንፃ ባለመኪና አድርገውታል። ስለዚህ ሊታሰብበት ይገባል። ከገንዘብ ጋር ሰባኪም ዲያቆን፣ ቄስ እሱ ያድስ ሳይሆን ሌላ መሰናክል ሊሆናችሁ ስለሆነ አግዞት ይገባል። ማገዝ የንስሐ አባትን ይሁን ሰባኪን ይሁን መምህርን ይሁን አስባችሁ ማገዝ ይችላል። አይቻልም ማለት አይደለም። ግን ፈጽሞ ኃጢአታችሁን እና ክፉ ምግባራችሁን በገንዘብ ያለ ብሎ የሚያደርግ ካለ እሱ ስለዚህ ከነዚህ ልትጠበቁ ይገባል ማለት ነው። የመጨረሻው ቅድም እንዳልኳችሁ ይሄ አንዳንድ ሌቦችን ማወቅ በዚህ ሰው መላ ዘመኑን በኢሳትና ያውም በዱባይ ማለት ነው ታውቁታላችሁ። እኔ ሲነገረ እየተነገረኝን ነው። እናንተ ግን ሄዳችሁ የምታውቁት በብዙ ሰዎች ምላስና ጥርስ መካከል አልፋችሁ በብዙ መከራ አልፋችሁ ስትመጡ እንደገና ደግሞ እዚህ ዲያስፖራዎች አልጋ በቃ አልጋ ተዘጋጅቶላችሁ ይገኝላችሁበትም ነው። ዲያስፖራ ማለት በነገራችን ላይ ስደት ማለት ነው እና የማዕረግ ስም ሆኖ የሆነ በቃ ስትመጡ በልመና ስም ይዘር በግብዣ ይዘር በጉልበት ስለዚህ ገንዘብ አያያዝ የመጀመሪያው ከፍ እንበል፣ የተሰደድንበትን ዓላማ እንረዳ። በቀጣይ ደግሞ የሚለው ላይ ሊያተርፍ የሚችለው ላይ ቤተሰብ ላይም ከሆነ የሆነ ነገር ላይ መምህሩ የገዛና ይቻላለን የሚል ነው። በዋነኝነት ግን ያለ እየቀረ ነው የሚለው ያለ ገንዘብ ያስቀረን ምን ምን ናቸው የሚለው አራት ጉዳዮችን ሰጥቻችኋለሁ። ከእነዚህ ውጭ የሆነ ሰው ካለ፣ የሆነ ደግሞ በደል የደረሰበት ሰው ካለ ቆም ብሎ ሊያስብ ይገባል ለማለት ያክል ነው። ሁሉንም ገዳማትን፣ አድባራትን፣ ጉባኤ ቤቶችን፣ ሰባክያንን፣ ካህናትን፣ ቤተሰብን፣ ችግረኛውን አታግዙ ለማለት።